አንድ ሻሃዳ የሚይዝ ሰው አለ እያሉ ነው። አስገቡ።
ሙሐመድ ያ ረሱለላህ።
ስለዚህ እዚህ ጋር መታችሁ አንቺ ስለ ሰላም ይሄ ሰላምና ጥል እኮ አይደለም። ስላለው እውነታ ማውራት ይሄ ሌላ ነገር ነው። ሀገር ሀገር ነው። ዲን ዲን ነው።
የሰዎች ቤት ላይ ሌላ እምነትን በመጥላት ጀነት አይገባም። ሌላ እምነትን በመተቸት ጀነት አይገባም።
ሙሐመድ ያ ረሱለላህ።
አሞራ ባህር ላይ መሽናቷ ብልግናዋን ያሳያል እንጂ ባህሩን ማደፍረስ አይሆንም።
ረሱል ያ ሐቢበላህ።
ሰው ቢወድ የሰው ውዴታ ብቻውን ከአላህ ሱብሓነሁ ወተዓላ ዘንድ ትልቅን ነገር ያስገኛል ብሎ ማረጋገጫ የለም።
ያለ ነው የሱ ደረጃ።
ሀገሬን እንኳን እንደወድ ያደረገኝ እኮ ረሱላችን እንኳን በአይኗ ስላላዩዋት ኢትዮጵያ እኮ ሲመሰክሩላት የነበሩ ነብይ ናቸው።
ጅብሪል መርቶ ተቀደም ያለው።
አንዳንዴ ዳዕዋ ምናምን በምሰማበት ሰዓት ዋ ነፍሴ ከማንኛሽ ትሆኝ ከቶ ነው የምለው። ሀቂቃ ለነፍሴ በጣም ነው የምፈራው።
አሁን ማን አለ እንደ ሙስጠፋ?
ግልጽ እኮ ነው። በቃ ሙስሊምን ማየት አይፈልጉም። ولن ترضى عنك اليهود ولا النصارى حتى تتبع ملتهم ይላል አላህ።
وجعلنا من بين أيديهم سدا ከፊት ለፊታችሁ ግርዶሽ ያደረግን። የምን ግርዶሽ? عن الحق ማለት ነው።
ያ ረሱል ያ ሐቢበላህ።
ደረሱብን እንጂ መች ደረስንባቸው፣ ቁረቡ ይሉናል የነፍስ አባታቸው አሉ።
ልፋትን ገለል አድርጎ እግራችሁን ዘርጋ አድርጋችሁ የምትበሉበት ኑሮ አላህ ይስጣችሁ።
ዲነል ኢስላም አላህ ሰጥቶሽ በዚህ ምድር ላይ ሲያኖርሽ አይምሮሽ ውስጥ ያለውን እውቀትን በተአምር ሊያደፈርሱት አይችሉም።
አማላጅ ነው ከጌታዬ ዘንዳ።
እንደ ሀገር የመጣውን በሀገር የመጣውን እንደ ሀገር መልሷለሁ። በዘር የመጣውን እንደ ዘር ትመልሰዋለህ። በዲን የመጣውን እንደ ሁሉም ሆኜ ይጋፈጠዋለሁም እመልሳለሁ። ምክንያቱም ይሄ ዱንያዊ ህይወት ብቻ አይደለም፣ ይሄ የአኺራም ቤቴ ነው።
አላህ አሕመድ አልሙስጠፋ።
ሁላችንም ላላ ብለን ከተደጋገፍን ወላሂ የማናደርገው ነገር የለም። ጠላትን ኩሽ እናደርጋለን።
ከሁለት ሀገር ኪሳራ ነጃ ካልካቸው ባሮች አድርገን ያ አርሐመ ራሒሚን። ስራችንን ሁሉ ኻሊስ ላንተ ብለን ጌታዬ አላህዬ ላንተ ብለን የምንሰራ አድርገን ያ አርሐመ ራሒሚን።
ስቴ ነው ነብዬ ያዘይኔ።
በቃ ያለውን ነገር የዲናችንን ምንነት ማንነት ኡማው ስለሆነ ማንጸባረቅ የሚችለው ያንን ነገር ማንጸባረቁ ላይ ስሩ። በቃ የፈለገህ ማንነትህን ያወቀ የትም ተከትሎ ይመጣል። አለቀ። እኔ በበኩሌ እንደ ሀገር የመጣውን በሀገር የመጣውን እንደ ሀገር መልሷለሁ። በዘር የመጣውን እንደ ዘር ትመልሰዋለህ። በዲን የመጣውን እንደ ሁሉም ሆኜ ይጋፈጠዋለሁም እመልሳለሁ። ምክንያቱም ይሄ ዱንያዊ ህይወት ብቻ አይደለም፣ ይሄ የአኺራም ቤቴ ነው። አልፌ ተርፌ ማንንም አልነካም። ግን ከነ ጉድለቴም ቢሆን ጎደሎ ላይ ሙሉ አይደለሁም። ከነ ጉድለቴም ቢሆን ግን ዲኔን የሚመለከት ነገር ላይ በግንባር ቀደምትነት የመገኘት ግዴታ አለብኝ። ለዛውም ደስ እያለኝ ጎዶሎ ነኝ ብዬ በአላህ ስም የሚያሳፍር ነገር አለኝ ብዬ ገና ለገና እኔ ይሄ ነገር አይመለከተኝም፣ no እኔ ስለ እንትን ብቻ ነው የምሰብከው፣ no፣ ሃይማኖት ሃይማኖት ነው፣ ዲን ዲን ነው። ጉድጓድ ስገባ ተከትሎኝ የሚገባው ስራዬ ነው እንጂ ولا واحد فيكم يا جماعة ኩራዝ ይዞ የሚከተለኝ የለም ጨለማ ነው ቤትሽ ብሎ። ስለዚህ እዚህ ጋር መታችሁ አንቺ ስለ ሰላም ይሄ ሰላምና ጥል እኮ አይደለም። ስላለው እውነታ ማውራት ይሄ ሌላ ነገር ነው። ሀገር ሀገር ነው፣ ዲን ዲን ነው። ሀገሬን እንኳን እንደወድ ያደረገኝ እኮ ረሱላችን እንኳን በአይኗ ስላላዩዋት ኢትዮጵያ እኮ ሲመሰክሩላት የነበሩ ነብይ ናቸው። ስለዚህ ሀገር እንደ ሀገር ነው። ሁሉም ነገር እንዳመጣጡ ነው መልሰው። ዛሬም ቢሆን እርስ በርስ እንባላ እንጣላ፣ የፈለገ ነገር ይምጣ፣ የሌላ የምንም እምነት ተከታይ ሁኑ፣ ሌላ ሲነካችሁ ባይ ግን ልክ እንደ ከዚህ ቀደሙ በጥርሴ ነው የምዘለዝለው፣ ያው በምላሴ ማለት ነው። አያችሁ አይደለ? ምክንያቱም የሚያገናኙን ነገሮች አሉ፣ የሚያለያዩን ነገሮች አሉ። የሚያለያዩን ነገሮች ደግሞ ውበታችን እንጂ ልናረጋቸው የሚገባ የሀሳብ ልዩነት ስላለን ብቻ መባላት መፋጀት መፍትሄ አይደለም። በማንኛውም ጊዜና ሰዓት አሁንም ቢሆን በሃይማኖታዊ ጉዳይ ላይ ሊወያይ የሚመጣ ካለ የሚት أهلا وسهلا فيكم። ለጥያቄዎች ሁሉ ምላሽ የሚሰጥ ዲን ነው። لك الحمد ሽኩር ያዝ ነው። ተነጋግረን የምንወያይባቸው ነገሮች አሉ፣ አኽላቅ በተሞላው መልኩ ማለት ነው። ስለዚህ በሁሉም ነገር ላይ እንዳመጣጡ ለመመለስ ሁላችንም ዝግጁ ነን። እንግዲህ አላህ ጀዛችሁን ይክፈላችሁ ሁላችሁም። يا أمة محمد يا أمة المسلمين በጣም ነው የምወዳችሁ። ወላሂ ከቃል በላይ ናችሁ።
ይሄን ያህል እስልምና ውዴታችንን፣ አላህን ሱብሓነሁ ወተዓላ እንዴት እንደምንወድ፣ ወደ አላህ ሱብሓነሁ ነቢያችን እንዴት እንደምንወድ፣ ወደ አላህ ሱብሓነሁ ወተዓላ የሚጠራንን ሰው እንዴት እንደምንወድ ያሳየንበት በመሆኑ አልሐምዱሊላህ እላለሁ። እውነት አልሐምዱሊላህ ረቢል ዓለሚን።
ምን ያህል ከባድ ነገር እንዳሳለፉ የሀገራችንን አባቶቻችንን ሲነግሩን ደረሱብን እንጂ መች ደረስንባቸው፣ ቁረቡ ይሉናል የነፍስ አባታቸው አሉ። በግድ በሀገራችን ላይ እስልምና ሙስሊሞቹን እያስገደዱ ስንት አይነት ነገር አድርገውባቸው፣ ግን እኛ እጅግ እጅግ ብዙ ነገሮችን የአስሐቦቻችንን የነብያችንን ታሪክ፣ የነብያቶችን ታሪክ፣ የአስሐቦችን ታሪክ እንድናስታውስ አድርገሽናል። ወላሂ العظيم አላህንም እንድናመሰግን ሱብሓነሁ ወተዓላ ምን ያህል ነገር እነሱ ታግለው አሳልፈው ለኛ እንደደረሰ። ሰው እንትን ፈርቶ ወይ የሆነ ደብሮት ሳይሆን ጓጉቶ ነው የሚያዳምጣችሁ። ወላሂ العظيم እንዴት ደስ እንደምትሉ ማሻአላህ። አላህ ሱብሓነሁ ወተዓላ ከእናንተ ጋር እንደሆነ ሰኪናችሁ ያስታውቃል። ሰኪናችሁ፣ ንግግራችሁ ጣፋጭ ነው።
አንድነታችንን እንደዚህ አይነት ነገር በተፈጠረ ቁጥር አንድነታችን ይጠናከራል፣ የበለጠ እንዋደዳለን። አይ ወላሂ ልዩ ነን፣ በጣም ነው የምናምረው። ሱብሃንአላህ። ሲጀምር የቀናት ጥግ አይደል እንዴ? አላህ ሱብሃነሁ ወተዓላ ደግሞ ያለን ነገር ወደኋላ ወደ ቁርአን መለስ ብለን ስናየው ደግሞ ወላሂ የበለጠ በእምነታችን ጠንካራ እንድንሆን ያደርገናል። ዛሬ የቀራውን የቁርአን አያ እኔም ተመኘሁት። ወጀዐልና ሚን በይኒ አይዲህም ሰደን ወሚን ኸልፊህም ሰዳ ፈአግሸይናሁም ፈሁም ላ ዩብሲሩን። እና
ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ ለነሱ አይኖች አለላቸው ትክክለኛና እውነተኛ የሆነ ነገር መመልከት አይችሉም። ወለሁም አዛኑን ላ የስመዑነ ቢሃ፣ ለነሱ ጆሮ አለላቸው እውነታ ማዳመጥም መስማትም አይችሉም፣ አይፈልጉም። ወለሁም ቁሉቡን ላ የፍቀሁነ ቢሃ፣ ለነሱም ልቦና አለላቸው ነገር ግን ማስተንተን አይችሉም።
ሰላም አለይኩም ብያለሁ እህት ወንድሞቼ። ብቻ ወላሂ በጣም ደስታም በተጨማሪም ደግሞ የመንቂያ ደውልም ይመስለኛል ሳስበው። ምክንያቱም እንደምታውቁት ይህ platform በተለይ ቲክቶክ አሁን አሁን ላይ ለብዙ ነገር እያገለገለን ያለው፣ በተለይ ለሀገራችን የብዙ አይነት የፖለቲካ እይታና የተለያዩ የሃይማኖት ተከታይ ባለባት ሀገር ላይ የ social media ው አጠቃቀምን ባለማወቅም ይሁን አጠቃቀሙን የሆነ በትክክል control ባለማድረጋችን ብዙ የሚያጨቃጭቁን ጉዳዮች እንዳሉ ሆኖ፣ ነገር ግን አሁን ላይ ማህበረሰቡ በዚህ ደረጃ ነቅቶ ደስ የሚል ሃይማኖቱን የሚፈልግ ወደ ሃይማኖት፣ ፖለቲካውን የሚፈልግ ወደ ፖለቲካ፣ እንደየመንገዱ ልክ ገበያ እንደሄደ ሰው ማለት ነው የሚፈልገውን እቃ ሸምቶ ይሄዳል ማለት ነው። እና በተለይ እህታችን አሲያ ወላሂ አላህ አሁንም እድሜዋን ያርዝምልንና በጣም የማከብራት የምወዳት እህታችን ነች። በዲኑ በኩል በጥሩ ስነ ምግባር ማለት ነው social media ውን በማንቃት ትልቅ ተጽዕኖ ፈጣሪ ነች። ነገር ግን አሁን ላይ የሆነውን ነገር እኔ ሳስበው በኦሮምኛ የሆነ አባባል አለ፣ ተረጉምላችኋለሁኝ። እሱ አባባልም "Allaattiin galaana irratti alba'uun baalaguma ishee agarsiisa malee galaana booressuu hin ta'u" ይባላል። ስተረጉመው አሞራ ባህር ላይ መሽናቷ ብልግናዋን ያሳያል እንጂ ባህሩን ማደፍረስ አይሆንም የሚባል በጣም ትልቅ ትርጉም ያለው ተረት አባባል ነው። ምክንያቱም እነኚህ ሰዎች እንደዚህ አይነት ትልቅ የሆኑ ሰዎችን እንግዲህ በዚህ በ social media ው ላይ ሰዎችን በማንቃት በጥሩ ስነ ምግባር። አሲያ እንግዲህ በዚሁ አጋጣሚ መናገር የምፈልገው በጣም የማከብርሽ የምወድሽ የአኼራ እህቴ ነሽ። ስራዎችሽን ከዚህ በፊት በ normal በዛኛው account ስከታተለው ነበረ እና ለእህቶቻችን ተምሳሌት የምትሆኚ ጥሩ ስነ ምግባር ያለሽ እህታችን ነሽ። አሁንም አላህ እውቀቱን ይጨምርልሽ፣ ስነ ምግባርሽንም ባለሽበት ጨማምሮ ይስጥሽ፣ ልጆችሽን ቤተሰቦችሽን ሰላም ያድርግልን። እኔ ለማለት የምፈልገው አሲያ በተቻለሽ መጠን እንደዚህ አይነት ነገራቶች ሲከሰቱ ለኸይር ብለሽ ማሰብ ነው ያለብሽ። ገባሽ? እንግዲህ ሰሃባዎች ለዲኑ ብለው በበረሃው፣ ከእናንተ በላይ መቼም እንግዲህ ዲኑን ጠለቅ ብዬ ባላውቀውም ትንንሽዬም ብትሆን በበረሃው በተለያዩ ነገሮች ህይወታቸውን ሲገብሩ የነበረው ዲኑን ለማስቆየት ነው፣ ላንቺና ለኔ ለማትረፍ ነው። ገብቶሻል? ስለዚህ ቅድም አንድ ተረት ብዬ ነበረ፣ በኦሮምኛ ነው ያልኩኝ፣ ስላልሰማሽ ልድገመው።
በኦሮምኛ ነው፣ በአማርኛ ደግሞ አለውኝ። Allaattiin galaana irratti alba'uun baalaguma ishee agarsiisa malee galaana booressuu hin ta'u ይላል ኦሮሞ። አሞራ ባህር ላይ መሽናቷ ብልግናዋን ያሳያል እንጂ ባህሩን ማደፍረስ አይሆንም። በተአምር ሊሰማችሁ አይገባም። ከእናንተው ጎን ነን፣ በርቱ፣ ተበራቱ ለማለት እፈልጋለሁ።
እኔ መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
መናገር የምፈልገው በጣም ጠቃሚ ነገር ነው ብዬ ለራሴ ያሰብኩት ነገር ነውና ለመጀመሪያ ጊዜ ነው ሙሐደራ ረዥም ሰዓት ያዳመጥኩት። አንቺን ቤትም አይሻለሁ አቅሻለሁ፣ ግን ረዥም ጊዜ ቆይቼ አዳምጬ አላውቅም። ዛሬ ከ2 ሰዓት በላይ አንቺ ከጀመርሽበት ሰዓት እስካሁን እያዳመጥኩ ነው። አልሐምዱሊላህ። ምክንያቱም ገብቶሻል፣ አላህ አእምሮሽን ከፍቶልሻል። ይሄንን ነገር ለአንቺ ምክር ስላለኝ ነው፣ እንድትጠቀሚበት ስለምፈልግ ነውና የገባሁበትም ለዛ ነው። አላህ ዛሬ ትኩረት አይን አንቺ ላይ ነው ያለውት። ወንድም እህቶቻችን specially በአረብ ሀገር ያሉት፣ በስደት ላይ ያሉት አይኖች አንቺ ላይ አሉ። አጀንዳውን አንቺ ላይ የተደረገውን ነገር በግልሽ ሳታመጪ ዛሬ ሀዲስን ቁርአንን በጣም የሚያማምሩ ነገሮችን እያዳመጥኩ እያወራችሁ ስለሆነ ነው እናንተን ያዳመጥኩት። ጣጣውን ብቻ አንስታችሁ ችግሩን ብቻ አንስታችሁ ብታወሩ ኖሮ አላዳምጥም ነበር። አጀንዳውን ተጠቅመሽ የአላህን ትልቀትና የነቢያችንን በዚች ምድር ላይ ሲያደርጉ የነበሩ ነገሮችን ስታብራሩ ስለነበረ በጣም ደስ ብሎኝ ረዥም ሰዓት እያዳመጥኳችሁ ነበር። አላህ ሲመርጥሽ በምክንያት ነው። አላህ ሰው ልጅ የሚወደው አላህ የወደደውን ነው። ስለዚህ ለራስሽ ለግልሽ ሳይሆን እምነቱን ለማገልገል ተጠቀሚበት። በጣም ጥሩ እህት ነሽ። በዚህ በርቺበት። በዚህ ሰዓት የባሰ ስራ ይጠብቅሻል። ከድሮ የተሻለ በጣም መስራት አለብሽ። ታስፈልጊናለሽ። Bro የሚል ብዙ እዚህ social media ላይ አለ። አምስት ነገር ለህይወት ጠቃሚ የሚል በጣም ብዙ ሰዎች አሉን። ስለ ዲን ስለ አላህ የሚያወራ በጣም ኡማው እየተበላሸ ነው ያለው። አንቺን የሚያዳምጥሽ በጣም ብዙ እህቶች አሉ። አንቺን ሊከተሉ የሚፈልጉ በጣም እህቶች አሉ። ይህን ሰጠሽን አላህ ሰጥቶሻል። ስጦታውን አውቀሽ ከተሰራሽበት ትልቅ ደረጃ የምትደርሺበት፣ ነገ ለአክራሽ ትልቅ ደረጃ የምትደርሺበት ነገር ስለሆነ በአላህ ስሪበት፣ ቀጥይበት። በዚህ አላህ ይውደድሽ፣ አላህ ደግሞ ይምራሽ ከዚህ በላይ። አንድ እኔ ሐዲስ አላቅም፣ ቁርአን አውቃለሁ። አንደኛ ወንድማችን አንድ የቀራውን ቁርአን ተፍሲሩን እንዲነግረኝ እፈልጋለሁ። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون የሚለውን ፍቺውን አላቅም፣ ሁሌ እጠቀመዋለሁ። ጠቃሚ እንደሆነ አውቃለሁ፣ ግን ፍቺውን አላቅም፣ እንድትነግረን እፈልጋለሁ። ሁለተኛ ለአንቺ የምለው ነገር አንድ በሰሃባ ጊዜ አንድ መሪያችን የሰሃባዎቹ መሪ በጣም ነፍስያዋ የሆነ ኩፍስና ስትሰማ ወጥቶ እኔ እኮ እረኛ የነበርኩ፣ እኔ እኮ እንደዚህ የነበርኩ ብሎ ነፍስያው ሰው በተሰበሰበበት ራሱን ዝቅ አድርጎ ያወራበት ነገር አለ። እህቴ ወይ ወላሂ ሰዎች ወድዎሻል። በዚህ ሰዓት ሰዎቹ ከመንገድ ሊያወጡሽ ይችላሉ። ሰዎች እላፊ ሙገሳ ሊሰጡሽ ይችላሉ። ጊዜው አሁን ነው። አንቺ በርትተሽ መስራት ያለብሽ ጊዜው አሁን ነው። ትኩረቶች ሁላ አንቺ ላይ ነው ያሉት። ብዙ አዋቂ ብዙ ታዋቂ ሰዎች እዚች ምድር ላይ ችግር አይን በእነሱ ላይ በሆኑ ጊዜ ስህተቶች ይሰራሉ። አይን እነሱ ላይ ባለ ጊዜ ጥሩ ነገር ይሰራሉ። ስለዚህ ወቅቱ ያንቺ ነው። አላህ ይርዳሽ፣ የአላህ እርዳታ ይከተልሽ እና በርታ በይ። ጥሩ ስራ ካንቺ እጠብቃለሁ። የሰዎች ቤት ላይ ሌላ እምነትን በመጥላት ጀነት አይገባም። ሌላ እምነትን በመተቸት ጀነት አይገባም። እኛ ራሳችን በየቀኑ የምንሰራው ስህተታችንን፣ ዲነል እስላም ከሌላው የሚለየው ጠላት የለውም። ጠላቶቻችንን ብለን የሌላ እምነት ተከታይን አንጠራም። ጠላታችን ሸይጣን ነው። ጠላታችን ድህነት ነው። ከዛ ውጪ ሌላ ጠላት የለም። የሌላ እምነት ተከታይ አላህ በፈለገው ጊዜ ይገራዋል። ትክክለኛ መንገድ የቱ እንደሆነ አላህ ራሱ አሳውቆታል። የውመል ቂያማ ትክክለኛ መንገድ ሙስሊም አለመሆኑን የሚያውቅ አንድም ሰው የለም። እኔ እኮ አላቅም የሚል ሰው የለም። ምክንያቱም አላህ መንገዱን ያሳየዋል። እሱ የመከተልና ያለመከተል መብቱ ነው። ለዚህ ነው ሙስሊም በእስልምና የማያስገድደው። ለዚህ ነው ግዴታ እየተከተለ ስለ እስልምና የማያወራው የማይለፈልፈው። አላህ ያሳውቀዋል፣ አያስገድድም። ስለዚህ እህቴ ወይ እኛው ችግር ላይ ስሪ፣ ሐዲስ ንገሪን፣ ስለ እስልምና ንገሪን፣ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተአምራቶች ንገሪን፣ ስለ ዲናችን አስታዋቂን። የነሱ መንደር ተያቸው፣ ከነሱ ጋር ጭቅጭቅ ውስጥ አትግቢ። እኛው እዚሁ መንደር ላይ በዚህ ባገኘሽው option የራሳችሁ ወንድሞቻችን አስተምሪልን። ይሄንን ነው አደራ ልልሽ የምፈልገው። ሌላ ነገር ብዙ ማውራት አቅሙ የለኝም፣ አላቅበትም እና ይቅርታ ካጠፋው አፎይና ሊላህ።
ጀዛከላህ ኸይር የኔ ወንድም፣ አላህ ጀዛህን ይክፈልህ። ሱብሓነሁ ወተዓላ አሚን።
ለቅድምም ብያለሁ መጀመሪያ እንደገባሁኝ እህቶቼን ወንድሞቼን አላህን ካመሰገንኩ በኋላ ያመሰገንኩትኝ አላሁ ስብሓነሁ ወተዓላ ራሴን እንድመረምር አድርጎኛል። በዚች በትንሽ ቀን ውስጥ ትልቅ ንግግር ነው የተናገርከው። ለዛ ነው የነበርኩበትን ታውቃላችሁ ብዬ እዚህ ጋር የተናገርኩት ቅድም። ለምን ከየት አላሁ ተዓላ እዚህ ጋር እንዳደረሰኝ የምታቁኝ ታቁኛላችሁ። ትልቅ ተአምር አሳይቶኝ መቼም ሁሉ ነገር እዚህ ጋር ስለማይነገር ነው። ለምን እኔ emotion ነኝ። Emotion ነቴ ዛሬ እንዳልሆነ ታውቃላችሁ። ሐዲስም ቁርአንም ስናገር ወይ አለቅሳለሁ ወይ ስቃለሁ ምን እላለሁ። እና እኔ መጀመሪያ ላይ ስገባ ምንድን ነበር ያልኩት? ዱዓ አድርጉልኝ ለእናንተ አላህ በሚወደው መልኩ በትክክል እንዳገለግላችሁ ነው ያልኩት። የነበራችሁ ነበራችሁ። ለምን ሐቂቀተን እህቶቼ ወንድሞቼ አላሁ ተዓላ አሳይቶኛል። የሚያዳምጡንም በፊት ዳዕዋ ስናደርግ 100 ምናምን ሰው አንዳንዴ 200 ሰው ይመጣል። እዚህ ጋር ከገንዘብ ጋር የሚገናኝ ነገር የለውም። እንደውም ብዙ ትግል አሳልፈናል። ከእንደገና ደግሞ ሰው ሆ ሲል ማንኛውም ነገር ላይ ሁለት ነገር ነው ሙእሚን የሆነ ሰው ሊፈራ የሚገባው አሉ። አንድ እዛ ውስጥ የአላህን ሱብሓነሁ ወተዓላ ውዴታ አገኘው ብሎ ይጓጓል። በሌላው በኩል ደግሞ በአላህ ሱብሓነሁ ወተዓላ ዘንድ እንዴት ነው የምታየው? ምክንያቱም ሰው ቢወድ የሰው ውዴታ ብቻውን ከአላህ ሱብሓነሁ ወተዓላ ዘንድ ትልቅን ነገር ያስገኛል ብሎ ማረጋገጫ የለም። አላህ ግን ከወደደ ሱብሓነሁ ወተዓላ በቃ ምን ይፈለጋል ሌላ? የምታስታውሱ ከሆነ ይሄ ነገር ከመምጣቱ በፊት ቪዲዮዎች ሰርቼ ነበር። ተደጋጋሚ ቪዲዮዎች ነበሩ። ሪድዋውን እፈልጋለሁ ለኔም ለእናንተም ማለት ነው። አላሁመ እርዙቅኒ ሑበክ። አላህ ደግሞ ያውቀዋል ሱብሓነሁ ወተዓላ። ስናገር የውስጤን ነው የምናገረው። እዚህ ሌላ እዚህ ሌላ ይዤ አልናገርም። ያንን የምነግራችሁ ለምንድን ነው? ብዙ ጊዜ አንዳንዶቻችሁ በውስጥ ስታወሪኝ ብዙ የምትሉኝ ነገር አለ። አንድ ሰው ሁሉን የሚቆጣጠር አላህ ነው። እዚህ ጋር 500 ምናምን ሰው አሉ። የ500 ምናምኑ ሰው situation የተለያየ ነው። ዓሊም ይኖራል፣ ምንም የማያውቅ ይኖራል፣ ሀብታም ይኖራል፣ ድሃ ይኖራል። ግን የአላህ ሱብሓነሁ ወተዓላ ቃል ሲነገር ሀብታም፣ ድሃ፣ በሽተኛ፣ ጤነኛ አይደለም። ለሁሉም ነው ቃሉ የአላሁ ተዓላ ለሁሉም መድኃኒት ነው፣ ለሁሉም ሕክማ ነው።
መጀመሪያ ቢስሚላህ አላሁ ሱብሓነሁ ወተዓላ ከዛ አያ ከመድረሴ በፊት ሱረቱ ያሲን የመጀመሪያ page ነው። ያሲን ይላል አላህ። ያሲን الله أعلم بمراده፣ አላህ የፈለገበትን የዚህን ትርጉም እሱ ብቻ ነው የሚያውቀው። والقرآن الحكيم ይላል አላሁ ሱብሓነሁ ወተዓላ። ይሄ ቁርአን ጥበበኛ ሆኖ የተላከ ነው። أي محكم الذي ያ የሚፈር لا يأتيه الباطل من بين يديه ولا من خلفه ማለት ነው። ይሄ ቁርአን ከኋላውም ከሱ በፊትም ከሱ በኋላም ምንም አይነት ባጢል መጥፎ ነገር የማይመጣ ነው አለ። ከዛስ ይሄን ቁርአን ተከተሉ ማለት ነው። ከዚህ ከቁርአን ጋር ደግሞ ተያይዞ إنك لمن المرسلين أي يا ሙሐመድ፣ አንተ ሙሐመድ ሆይ አንተ ከመልእክተኞች ነህ። ይሄን ቁርአን ይዘህ መልእክተኝነትን ይዘህ መጥተሃል። በምን ላይ ነው ታዲያ ይሄ መልእክተኝነትህ? ይሄ መልእክተኝነትህ በምን ላይ ነው? على صراط مستقيم፣ ቀጥተኛ በሆነው መንገድ ላይ፣ በቀጥተኛ በሆነው መንገድ ላይ አንተ መልእክተኛ ነህ። ያ አላሁ Subhanahu Wa Ta'ala ጸጋውን ያፈሰሰበት ጸጋውን የዋለለት ቅድም ያልነው አይነት ዲነል ኢስላም ማለት ነው። የኢማንን ብርሃን በኢማን ብርሃን ላይ የቁርአንን ብርሃን የጨመረ ሱረቱ ኑር ላይ ምን ነው የሚለው? نور على نور ይላል አላህ። أي نور القرآن على نور الإيمان ማለት ነው። ራሱ ኢማን የሚባለው እምነት የሚባለው ነገር ራሱ ብርሃን ሆኖ ሳለ በዛ ላይ ደግሞ ቁርአን ሲጨመርበት፣ ሰይድ ጀማል ድምፅህን ቀንስ። በዛ ላይ ደግሞ ቁርአን ሲጨመርበት نور القرآن على نور الإيمان አለ። ይህን የመሰለ መንገድ ላይ አንተ መልእክተኛ ነህ። ይሄ ቁርአንና ሙሐመድ ከማን ነው የተላኩት? ከማን ነው የመጡት? تنزيل العزيز الحكيم አሸናፊና تنزيل العزيز الرحيم አሸናፊና አዛኝ ከሆነ ጎታ ለእናንተ ሙሐመድ መልእክተኛ ሆኖ ይሄን ቁርአን ደግሞ ወደሱ መልካምን የያዘን ቁርአን ይዞላችሁ መጣ። አላህ ይዞላችሁ መጣ አለ አላሁ Subhanahu Wa Ta'ala።
ማን? ነቢዩና ሙሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ። ኸረጅና ቢሰበቢሂ ሚነ ዙሉማት ኢለ ኑር፣ በሱ ምክንያት ከዛ ጽልመት ወደዚህ ብርሃን አወጣ። ይሄ መንገድ እያለላችሁ፣ ይሄ መንገድ ውብ ተደርጎላችሁ እያለ ነገር ግን እናንተ አለ እንግዲህ አላህ የሸፈነባቸው ሰዎች ይህን የመሰለ ሐቅ ይዞላችሁ መጥቶ ሙሐመድ፣ እናንተ ግን እምቢ ብላችሁ ጠማችሁ፣ ያንን መንገድ አልቀበልም ብላችሁ በራሳችሁ ላይ አዋቂ ነኝ እያላችሁ እናንተ ራሳችሁን የምታስቡ ሰዎች ሆይ ወጀዐልና ሚን በይኒ አይዲህም ሰዳ፣ ከፊት ለፊታችሁ ግርዶሽ ያደረግን። የምን ግርዶሽ? አኒል ሐቅ ማለት ነው። ከትክክለኛ መንገድ ከላይ ከጠቀስነው የቁርአንና የነብዩን መንገድ ትክክለኛን ሐቁን ጋረድንባችሁ። ወሚን ኸልፊህም ሰዳ፣ ከኋላም ጋረድንባችሁ። እነ ተውራትን እነ ኢንጂልን እነ ዘቡርን አስተምሮት እኮ ቁርአን የሚለውን ነገር ተናግሮ ነበረ። ያንንም እናንተ መረዳት አልቻላችሁም። ነብዩ አለይሂ ሰላቱ ወሰላም ነብይ እንደሚሆን እናንተ ይሁዳና ነሳራዎች ተገልጾላችሁ ነበረ። يعرفونه كما يعرفون أبناءهم፣ ነብዩ አለይሂ ሰላቱ ወሰላም እኮ ልጆቻቸውን እንደሚያውቁት ያውቁት ነበረ። አንተ ልጅ ይጠፋል እንዴ? ገና ከሩቅ ሲመጣ እኮ ነው የምትመለከተው ልጅን፣ ባካሄዱ ታውቀዋለህ እኮ። ነብዩ አለይሂ ሰላቱ ወሰላም እንደዛ ያውቁት ነበረ። ነገር ግን ያን ሸፈንባቸው የሚያውቁትን እንኳን scholar ኦች ይሁዳዎች መዲና ላይ በጣም scholar ኦች ነበሩ፣ ምሁሮች፣ ግን መረዳት አልቻሉም፣ እምቢ አሉ። وجعلنا من بين أيديهم سدا ومن خلفهم سدا አለ አላሁ Subhanahu Wa Ta'ala። فأغشيناهم فهم لا يبصرون፣ እነሱን ጋረድናቸው። لا يبصرون ማለት لا يترددون፣ ይሄን ነገር አይመለከቱም፣ ሐቁ ማወቅ መመልከት ማስተንተን አይፈልጉም ማለት ነው። لا ينتفعون به፣ በሱ መጠቀም አይፈልጉም። بخير በመልካም ነገር በዚህ መልካም በዚህ ነብዩ አለይሂ ሰላቱ ወሰላም ነብይነት በዚህ በቁርአን መልካምነት አይጠቀሙም። በሱም ደግሞ ولا يهتدون ማለት ነው። ቅኑን መንገድም መያዝም አይፈልጉም። እንደዛ ነው ትርጉሙ።
በጣም አመሰግናለሁ። በስተመጨረሻ አንድ ነገር ልናገር ፈልጋለሁ። ዛሬ እዚህ የተገኘሁበት ጋር የሚመሳሰል ነገር ነውና አልሐምዱሊላህ አላህ በወደደህ ቀን ነው ጥሩ ቦታ የምትለውና እሱም ከአላህ ነው። ዛሬ ጥሩ ቦታ ነው ያልኩት፣ ጥሩ መንፈስ እየተሰማኝ ነው። አልሐምዱሊላህ። ግን አንድ ነገር መናገር እፈልጋለሁ። በተመሳሳይ ሁኔታ በአንድ ቀን እንዴት ጥሩ ሙስሊም መሆን ይቻላል ከሚለው እና ከዲን አካባቢ ዲኑን ወይ ደግሞ የአላህ መንገድን አንዳንድ ወንድሞቻችን ወይ ደግሞ ሼኪዎቻችን ሳያውቁ የማያጠፉት ጥፋት እንዳይለመድ አንድ የምናገረው ነገር ከኔ ጋር ስለሚያያዝ የታናሽ ወንድሜን ታሪክ ነው የምነግራችሁ። አንድ ቀን ነሽጦት ጁምአ በጠዋት መስጊድ ይሄድና ሰው ሰፈቱል አወል ቁጭ ይላል እና ይሄ ታናሽ ወንድሜ ጸጉሩ ፍሪዝ ነው በጣም። እና የዛን ቀን ቁጥባ የሚያደርገው ሼክ የሚያሰግደው ሼክ ርዕሱ የሆነው ስለ ጸጉር የሚያሳድጉት ወጣቶች ነው። እና አብዛኛው ሰው እሱን ነው የሚያየው። ወንድሜ ታናሽ ወንድሜ ነው ያለው። ገባና ቤት ለእናቴ ሲናገር ዛሬ መስጊድ ሄጄ ሼኩ ስለ ፍሪዝ ጸጉር ያወራል፣ ሰው በክሊፕ እኔን ይመለከታል። ክሊፑን ሌላ አይደለም የሚያየው፣ ዞሮ እኔን ነበር የሚያዩት ነው ያለው። አንዳንድ ጊዜ ሙዚቃ ሲሰሩ ወይ ስለ ሌላ ነገር የሚያወሩ ስለ ፖለቲካ የሚያወሩ ነቢያችን ሰለላሁ ዐለይሂ ወሰለም ተነካ ብሎ ተቆጥቶ ዲናችን ትክክል መሆኑን ያውቁታል፣ ባይጠቀሙትም የአላህ መንገድ ትክክለኛ መንገድ መሆኑን ያውቁታል። ጊዜውና መመለስን ይፈልጋሉ። እውነተኛ መንገድ መሆኑን ያውቃሉ። ነቢያችንን ሲነኩ ተቆጥተን መተን አስተያየት ስንሰጥ ከልባችን ተጨንቀን እናንተን በዲኑ መንገድ ላይ የነበራችሁ ሰዎችን ለማናገር ስንሞክር አትግፉን፣ ብዙ ሰው እድል ስጡ። የዚህን ጊዜ ነው ሰው ወደ ትክክለኛ በየትኛው ቀን ወደ ትክክለኛ መንገድ እንደምትመለስ አይታወቅም። እና ማለት የፈለኩት ነገር ምንድነው፣ ብዙዎቹ አትግፉ። አሁን ነው ማቀፍ፣ አሁን ነው ጸጉሩን እየዳበሱ አልሐምዱሊላህ ማሻአላህ እንኳን መጣ፣ ትክክለኛ መንገድ ይሄ ነው፣ ጥሩ ጥሩ ወደ ዲኑ በጣም አሲያ አላህ ሰጥቶሻል። ወንድማችንም ሲያወራ በጣም ደስ ይላል። አላህ እውቀትን ብቻ አይደለም እንዴት እንደምትናገር አላህ ካሳወቀሽ አንቺ ትክክለኛ ሰው አድማጭ ካለሽ ሁለት ሰው ቁጭ ብሎ የሚያዳምጥሽ ረዥም ሰዓት የሚያዳምጥሽ ከሆነ አላህ ሰጥቶሻል። ያንን እውቀትሽን ተጠቅመሽ ብዙ ነገሮችን ማስተካከል፣ ብዙ ቦታ መዋል፣ ብዙ ነገሮችን መጻፍ፣ ብዙ comment ኦች መጥፎ ነገር ተጠብቅ ያለው በአንቺ ምክንያት ዛሬ እየጻፍኩ የነበርኩት ማሻአላህ ሰለላሁ ዐለይሂ ወሰለም አእምሮዬ ውስጥ የማላውቀውን ታሪኮች እየሰማሁ ልቤ እርግት እያለች ነው ያልኩት። ስለዚህ ከመጥፎ ቦታ ከመዋል ሰዎችን ትጠብቃላችሁ። በርቺ፣ አንተም ወንድሜ በርታ፣ ስሩበት። እንደዚህ ሌላ ዑለማዎችን ኢትዮጵያ ውስጥ ያሉትንም ከውጭ ያሉትንም invite እያደረግሽ ሙሐደራው ይቀጥል። አጋጣሚውን ተጠቀሚበት። አጋጣሚውን ለአላህ መንገድ ሰዎችን ለመቀየር ተጠቀሚበት።
ለመጥፎ ነገር ለግል ጉዳይ ሳይሆን ለአላህ መንገድ። ወላሂ አላህ ወዶሻል። አጋጣሚ የሚፈጠረው ስለወደደሽ ነው። ሰዎች አንቺን በገፉ ቁጥር አላህ ከፍ ያደርግሻል። ለሰዎች ነቢያችንን ሲነኩ የነቢያችን ያለን ለዲናችን ያለን ውጤ ፍላጎት ይጨምራል። ምክንያቱም ትክክለኛ ነገር ስለሆነ ትክክለኛ ነገር ሲነካ ይጎዳል። ሌላ መጨረሻ ላይ የምናገረው ወሬ ብዙ አላበዛም። አብዛኛው ወንድማችን ወይ አንቺ ስትናገር የነበረው ሐዲስ ከዚህ በፊት ሰምቻለሁ፣ መስጊድ እመላለስ ነበርና አውቀዋለሁ። ግን እውነተኛ ነገር ስለሆነ ከ1400 ዓመት በፊት የወረደ ቁርአን ዛሬ ሲነገር እንደ አዲስ ነው የምታዳምጪው። Renewed refresh ነው ሁሌ። እውነት ነው። እውነት ሁሌ ተደጋግሞ እንኳን ሲነገር የአላህ ቃል ነው። በዛ ላይ ይጣፍጣል። የሰማሽውን ደግመሽ መስማት አይሰለችሽም። ግን በጥሩ ስነልቦና አላህ ከመረጣቸው ሰዎች ሲሆን እንዳንቺና እንደ ወንድማችን ይጣፍጣል። ስለዚህ በርቱ። ሰዎች ይፈልጓቸዋል። Bro የሚል ብዙ ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም የሚል፣ አላህ ሱብሃነሁ ወተዓላ የሚል ሰዎች ጠፍቷል ከሚዲያው ላይ። በርቱበት። ይህን አጋጣሚ ተጠቀሙ። የአላህ ውዳሴና የነቢያችንን መንገድ እንድንከተል በርቱ፣ ስሩበት። አመሰግናለሁ። እኔ ሰው ለሰው ሌላ ቦታ ለቃለሁ። አመሰግናለሁ። ጀዛከላህ ኸይረን።
ሁልጊዜ እከታተልሻለሁ። ማሻአላህ ተባረከ ረህማን፣ ክበሪልኝ ያ ረቢ ረህማን ረሂሚን፣ እድሜሽን አላህ ያስረዘመው። ወላሂ እኔ እንጃ ልቤ በጣም ውስጤ በጣም እኔ እንጃ እኔ ያንቺን ቪዲዮ ሳይ እያለቀስኩ ነው የማዳምጥሽ። ለኸይር ነው አልሐምዱሊላህ፣ ምንም አይደለም። እና በጣም አመሰግናለሁ። በርቺ፣ ጠንክሪ፣ በዲንሽ ጠንካራ ሁኚ። ልጆችሽንም አላህ ያሳድግልሽ። ካልሽው ካሰብሽው ቦታ አላህ ያድርስሽ። እኔ እንጃ ብቻ ይሄ ነው የምለው ነገር የለኝም። ብቻ ክበሪልኝ፣ በቃ ኑሪ፣ በቃ እድሜሽን አላህ ያስረዝመው። ሌላ ምንም ማለት ነው። ሁላችሁንም ማሜንም ሁላችሁንም አላህ ይጠብቃችሁ፣ ባላችሁበት አላህ ይጠብቃችሁ። እድሜያችሁን አላህ ያስረዝመው። ልፋትን ገለል አድርጎ እግራችሁን ዘርጋ አድርጋችሁ የምትበሉበት ኑሮ አላህ ይስጣችሁ።
ሱብሓነሁ ወተዓላ የኔ ውድ። ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. لا إله إلا أنت سبحانك إنا كنا من الظالمين. Yes. لا إله إلا إنا كنا من الظالمين. ربنا ظلمنا أنفسنا تغفر لنا وترحمنا لنكونن من الخاسرين. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى نفسنا طرفة عين يا رب يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ጌትዬ በራሕመትህ በእዝነትህ ቦታችንን ታውቃለህ። ቀልባችንም ውስጥ ያለውን ታውቃለህ፣ በውጭም ያለውን ታውቃለህ፣ ያሳለፍነውንም ታውቃለህ፣ የወደፊቱንም የምታውቅ የሆንክ ጌታ ሱብሓነክ በራሕመትህ በእዝነትህ ከአንተ እዝነት ከሚያርቅ ነገር ጠብቀን ያ አርሐመ ራሒሚን። ከሁለት ሀገር ኪሳራ ነጃ ካልካቸው ባሮች አድርገን ያ አርሐመ ራሒሚን። ስራችንን ሁሉ ኻሊስ ላንተ ብለን ጌታዬ አላህዬ ላንተ ብለን የምንሰራ አድርገን ያ አርሐመ ራሒሚን። ጌታችን ሱብሓነከ ወተዓላ ወንጀላችን መልካም ስራችንን እንዳያበላሽብን በራሕመትህ በእዝነትህ ነጃ በለን ያ አርሐመ ራሒሚን። اللهم صل وسلم على نبينا محمد وعلى آله وصحبه كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ለባሮቼ ጀነትን ሰጥቻቸዋለሁ፣ ከጀሃነም ነጃ ብያቸዋለሁ፣ ምስክር ሁኑላቸው ይላል አሉ። ሱብሓነላህ። በጣም የምወደው ከዚህ ሐዲስ ላይ ትልቁ ነገር የምወደው አንድ ቀን ከነሱ ቢመዘግበን አንድ ቀን አንድ ቀን ብናገኝ እኮ ነው። እና በጣም የምወደውን part ልንገራችሁ። ጌታችን ይሉታል አሉ መላኢካዎቹ፣ ለሌላ ጉዳይ እኮ የተቀመጠ ሰው አለ፣ እነሱ ላሰቡት ሀጃ አይደለም። ይሄ የኛ ጌታ ረሕመቱ። እሱ ግን የመጣው ለሌላ ጉዳይ ነው፣ መሀላቸው የተቀመጠ ሰው አለ ይሉታል አሉ መላኢካዎቹ። ባሮቼ ተሰብስበው ስለ እኔ ስለተነጋገሩ፣ እኔን ስላስታወሱ፣ እኔን ስለለመኑ እሱንም ለነሱ ብዬ ምሬዋለሁ፣ ከነሱ ጋር ጨምሬዋለሁ ይላል አሉ። ይሄ ነው ጌታችን ሱብሓነል ኻሊቅ ረሕመቱ ሰፊ የሆነ ጌታ። እኔም እናንተም አላህዬ ውዴታውን ይወፍቀን፣ የእሱን ውዴታ በረሕመቱ በእዝነቱ የሚወደውን የሚያስወድደን ወደ እሱም የሚያቀርብን ስራ የበለጠ ይወፍቀን።
ይሄ ነው የኛ ጌታ። ለሌላ ጉዳይ እንኳን ተደብቆ ቁጭ ብሎ ለሌላ ጉዳይ እንኳን የመጣ እነሱ ስላስታወሱኝ እኔ እነሱ ስለኔ ስለተነጋገሩ ምሬዋለሁ የሚል ሁሉ መቀመጥ የተረገመ ነው አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ያ የተቀመጡበት ቦታ ላይ አንድ እንኳን ስለ አላህ ሱብሓነሁ ወተዓላ የሚያስታውስ ሰው ከሌለ የተረገመ ነው አሉ። የቂያማ ቀን እንደውም እዛ ሰው ላይ ምስክር ይሆንበታል አሉ። አላህ ይጠብቀን። ጌታችን ራህመቱ ሰፊ ነው። እኔና እናንተ ከሱ ራህመት ፊታችንን አናዙር። የፈለገ ቆሻሻ ውስጥ እንሁን ጌታችንን ሱብሓነሁ ወተዓላ ብቻችንን ስንሆን አላህዬ እኔ ቆሻሻ ነኝ፣ አንተ ሱብሓነል ኻሊቅ ንጹህ ነህና በንጹህነትህ በውዴታ አንጻኝ በገሩ አርግልኝ ብለን እንለምነው። ለአላህ ብዬ ወዳችኋለሁኝ። አላሁ ተዓላ በራህመቱ ከወደዳቸው ባሮቹ ያርገን። እህቶቼ ወንድሞቼ አፉ በሉኝ እሺ። ኮክዬ የኔ እህት ሱሱዬ እዚህም ውስጥ ያላችሁ ሁላችሁም ለአላህ ብዬ ወዳችኋለሁ። ጀዛኩሙላሁ ኸይረን።
ወላሂ ለዓዚም ማለት ነው ሐቂቃ እንተዋወስ። ወላሂ ለዓዚም ማለት ነው ራሳችንን እንፈትሽ፣ ስለ ዲን እንተዋወስ። ወላሂ ስለ ዲን በተዋወስን ቁጥር ራሳችንን እንጠይቃለን። ምንድነው እየሰራን ያለነው? አላህ ጋር ምን አይነት ተዋሱል አለን? ነገ አላህ ዘንድ ስንቀርብ ምን ይዘን ነው የምንመጣው? ነገ ኪታብ ሲሰጥን በቀኛችን ነው ወይስ በግራችን ነው የሚሰጠን? በምንኛ ሁኔታ ነው እኛ አላህ ዘንድ የምንቀርበው? ፈክሩ ያ ጀማ። ስንተኛ ማብራት ስናጠፋ አላህ ጋር በምን አይነት ሁኔታ ነው የምንገናኘው? እናስባት። ወላ ሽወያ እንደው ትንሽ ብትሆን አላህን እናስታውስ። ያኔ በውስጣችን የፍርሃት ስሜት ይሰማንና ካለንበት ቦታ ወጥተን ወደ ኸይር ቦታ እንኳን እንሄዳለን። ወላሂ ላዚም ሰው ትልቅ ነገር ሞትን አስቀምጦ በዱንያ ሀያት ስንታለል በጣም እፈራለሁኝና አንዳንዴ ዳዕዋ ምናምን በምሰማበት ሰዓት ዋ ነፍሴ ከማንኛሽ ትሆኝ ከቶ ነው የምለው። ሀቂቃ ለነፍሴ በጣም ነው የምፈራው። የትኛው ቦታ ነው የምንሆነው? የትኛው ቦታ ነው አላህ የሚያስቀምጠን? ረሱል ሰለላሁ ዐለይሂ ወሰለም አርሽ ላይ ሀውድ ላይ ከተቀበላችሁ ኡማዎች ነን ወይስ ከከሳሪዎቹ ነን? የቱ ጋር ነን የምንሆነው? ራሳችንን እንፈትሻ ጀማ። ወላሂ ላዚም በሰከንድ በቅጽበት የሚሞት ሰው በጣም በዝቷል። ሞት በዝቷል። አሁን የቂያማ ምልክቶች አሉና ራሳችንን እንፈትሽ፣ ወደ ራሳችንን እንመለስ ያ ጀማ። ጀዛኩሙላሁ ኸይረን።
فاستغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ብሏል የኛ ጌታ። እስትግፋር እያልን አልጋም ላይ ያላችሁ ፍራሽም ላይ ያላችሁ በዛው እሺ፣ ልጅን፣ ትዳርን፣ ሀብትን፣ ገንዘብን፣ ስራን ለማግኘት እስትግፋር በሉ። አስተግፊሩላህ። ቀልባችሁን አጽዱ፣ ቀልባችንን እናጽዳ። እኔም እናንተም ወንጀላችን እንዲምረን።